ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ ከብስሬ ጋር ተመልሰን መጥተናል። በአሁኑ ሶስተኛ ቀናችን።
Yeah፣ በዚህ ሳምንት እንግዲህ
ትቀጥላለህ ወይስ እዚህ ጋር ትወርዳለህ?
አይ፣ እንግዲህ ለዚህ ሳምንት ይበቃናል። አዎ ይበቃል። እነሱም ደግሞ ሌሎች ፕሮግራሞችንም ማየት አለባቸው ከኛ ውጭ። አዎ።
አልሰማሁም እንዳይሉ፣ ለ27 ዓመታት በኮንስትራክሽን ዘርፉ የምናውቀው ዲኤምሲ ሪል ስቴት ከዚህ በፊት ለቡ መብራት በሚገኘው ሳይቱ 65395 ካሬ ላይ ባረፈው የመኖሪያ መንደር ሂልሳይድ አፓርትመንት ቤቶችን ሲሸጥ እንደነበረ ይታወሳል። አሁን ደግሞ አዲስ በለቀቀው ብሎክ ላይ ለ15 ቀናት ብቻ የሚቆይ ታላቅ የዋጋ ቅናሽ አድርጎ ለደንበኞቹ እየሸጠ ይገኛል። ከስቱዲዮ እስከ አራት መኝታ በ8% ቅድሚያ ክፍያ እንዲሁም 50% የባንክ ብድር የተመቻቸላቸው ሲሆኑ ያልጠበቁት የዋጋ ጭማሪ ሳያሳስበዎት በኢትዮጵያ ብር መዋዋል ይችላሉ። ቀሪውን በግንባታ ሂደት መሰረት ቀስ እያሉ ይከፍላሉ። ይህ ከኢንቨስትመንት በላይ ስሞ የሚጠራበት ቅሪተ ሀብትዎ ነው። ዲኤምሲ ሪል ስቴት።
ሰላም ውድ የቤንጃ ፖድ ተከታታዮች ቤተሰቦች፣ እንደምን አላችሁ? እንኳን ደህና መጣችሁ ተመልሳችሁ እንላለን። ለዚህ ቻናል አዲስ የሆናችሁ ዛሬ የመጣችሁ ሰዎች ካላችሁ እኔ ብስራት ነኝ፣ እሱ ቢኒያም ነው። እንግዲህ እንኳን ደህና መጣችሁ ወደ ትክክለኛ ቦታ እንላለን። ከመጣችሁ ደግሞ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ ሁኑ። Share በማድረግ ደግሞ ሌሎች ቤተሰብ እንዲሆኑ አጋሩ እንላለን። ይህንንም ቪዲዮ like በማድረግ ጀምሩ። እንግዲህ subscribe ን በማድረግ
አዎ፣ ቤተሰባችን ሁኑ። የቴሌግራሙን ጉዳይ በሚቀጥለው ሳምንት እናሳውቃለን። ስሙንም አልረሳነውም። አስለፍተውን አስለፍተውን እንዳትሉ፣ አልረሳነውም። እያዘጋጀን ነው።
Yeah፣ ዲዛይኖች ምናምን መዘጋጀት ስላለባቸው ነው።
እያዘጋጀን ነው። ስሙንም እንደዛ እናደርጋለን። እንደገና ደግሞ የቴሌግራሙንም በድምፅ ሀሳብ ጥቆማ ምናምን ያላችሁ እንድታስቀምጡልን አንድ group እናረግና እዛ ላይ join ታደረጉና እንቀጥላለን ወደፊት ማለት ነው። መወያየት ያለብንም ሀሳብ እዛ ላይ እየተመካከርን እንቀጥላለን። Membership መሆን የምትፈልጉ
Membership ያው ከ subscribe ከማድረግ ውጭ ደግሞ membership member join በማድረግ ቤተሰብ ሁኑ የበለጠ እንላለን።
እንላለን። Okay፣ ወደ ዛሬው ጉዳያችን ስንሄድ ምንድን ነው ያለን?
እንግዲህ ዛሬ በዛሬው ጉዳያችን ላይ የምናነሳው
ከዛ በፊት፣ ከዋናው ጉዳይ በፊት የአንድ ዜና ወጥቶ ነበር። እዚህ አፍንጮ በር አካባቢ አንድ የፖሊስ አባል፣ ያው በእንትን ውስጥ ይቀመጥ ልብሱ ያው የፖሊስ አባል የሆነ ነው። አንድን ግለሰብ እንግዲህ ተኩሶ ገሎት አምልጧል። አምልጧል ማለት ሄዷል። ግን እሱ ሲገደል ያየች ሌላ የፖሊስ አባል የት ወረዳ ላይ ፖሊስ እንደሆነ እንደምታውቀው ገልጻለች። ዘገባው የመሰረት ሚዲያ ነው። እና ከተገደለ በኋላ ሰውየው ለረጅም ሰዓት ሌሎች ፖሊሶች ከመጥተው ተከቦ አልተነሳም ነበር ነው የተባለው። ሰው ለረጅም ሰዓት መሬት ላይ ነበር። እንግዲህ ምን እንደሆነ ምክንያቱ አልታወቀም። እና በቃ እንደ ቀልድ ተነስቶ ሄደ። ይሄ ሰውዬ ማንም ፍትህ የሚጠይቅለት እስካሁን ድረስ አልተገኘም አይነት ነው። እና ዝም መባል የለበትም። ህግ ላይ ለአንድ ሀገር በጣም ከባዱና አደገኛው ነገር የህግ አካልን መጠራጠርና መፍራት ከጀመርክ አደገኛ ነው። ገባ? ይጠብቀኛል ነው እንጂ የምትለው ይገለኛል ብለህ ማሰብ የለብህም። እንደሚጠብቅህ ነው ውስጥ መኖር ያለበት። ግን ምንም አይነት ሰው ቢሆን መግደል አይችልም። ዞሮ ዞሮ የህግ አካል ስለሆነ መጥቶ እና ሌሎች ብዙ ሰዎች እያዩ ነው ያ ነገር የተደረገው፣ የሚያመጣውን effect አስበው እና ያሳዝናል።
Yeah፣
ያሳዝናል።
እየጠበኩ ነበር ታውቃለህ፣ ትቀጥላለህ ብዬ እና okay እያልኩኝ እየጠበቅኩ ነበር። Anyways አሁን ላይ የተለመደ ሆኗል። By the way የተለመደ ሆኗል። እኔ ይገርመኛል፣ የሰው ልጅ አይደለም ሳያጠፋ ይቅርና አጥፍቶ ነፍስን የመንጠቅ ያህል ጭካኔ ማሳየት በጣም ከባድ ነው። ቀላል ነገር አይደለም። ከዛ በኋላ አንድ ደግሞ እንደፈለክ መሆን መቻል ደግሞ እሱ ደግሞ የበለጠ ነገ ለሚቀረው ሰው እንዳልከው በቃ መተማመን፣ ከዚህ በፊትም የሰራንባቸው እንግዲህ ባለፈው ቪዲዮዎች ላይም ያለው ነገር አለ። አንተ ህጉ የማይጠብቅ ከሆነ የመጨረሻው አማራጭ ራስህን ነው የምትጠብቀው። ያ ማለት ስርዓት አልበኝነት ይመጣል። ፍትህን በራስ መንገድ
አዎ፣ ለማረጋገጥ ሁሌ የምናነሳው በጣም በጣም መጥፎ።
አዎ፣ እሱ በጣም መጥፎ ነገር ነው። ህግ የማይጠብቅ፣ ህግ ፍትህ ትክክለኛውን ነገር የማይሰጥ ከሆነ፣ ፍትሃዊ የሆነውን ነገር በራሴ ፍትህን እሰጣለሁ። ምክንያቱም እዚህ ጋር የሆነ ሰው ተገሎብኝ አጥቼ ፍትህ ካላገኘው እኔ በራሴ እጨርሳለሁ የምትለው ነገር አለ።
ራስህ ማናችንም
ሁለተኛ አሁን ላይ የተለመደው ነገር ቢኒ፣ ይሄ እንግዲህ እውነተኞቹ ፖሊሶች የፍትህ አካላት ምንድነው የፖሊስ አካላት ይሁኑ አይሆኑ አይታወቅም። በእነሱ ዩኒፎርም ግን ብዙ ወንጀሎች ይሰራሉ።
ይሰራሉ።
በጣም በሚዘገንን ሁኔታ ከዚህ በፊት የምንሰማቸው ዜናዎች አሉ። መንገድ አዘግቶ እንትን እስከ ማለት፣ ባለሀብቶችን እየሄዱ አስፈራርቶ፣ የተያዙ ሰዎችም ስላሉ ነው። አስፈራርቶ ትልልቅ ሚሊዮን ብር እስከ መጠየቅ ማለት በተደራጀ በተጠናው መልኩ ሁላ ነው የሚሄዱት። የሆነ ባለሀብትን አውቆ ያሉትን መረጃዎች እንዳሉ ይዘው ሄደው በዚህ ያን ሰው በማስፈራር ነው ሄደ ሲሆን የህግ አካል ሲመጣ ትደነግጣለህ። Especially ኢትዮጵያ ውስጥ ባለው ነገር አሁን ባለው ሁኔታ ማለት ነውና ብዙ ወንጀሎች ነው የሚሰሩት። ሀብት መንጠቅ ቀላል ነገር ነው። የሰው ልጅ ህይወትን መንጠቅ እንግዲህ አስበው ገለህ
በዛ ላይ ዜጎች በጠቅላላ ከሟቹም በላይ ደግሞ እያዩ ነው። ቀን ነው፣ ሰዓቱ ራሱ ቀን ነው እና መተመሄድ በጣም ያሳዝናል እና በጣም አስጊ ሁኔታ ነው ያለው። እንደው እግዚአብሔር ይሁነው፣ ለሟቹም ነፍሱን ይማር። ህግ ግን መረጋገጥ አለበት። ምክንያቱም ሌላ የፖሊስ አባል ያንን የመታውን ሰው አይተዋለች ነው የተባለው። እንግዲህ ወደፊት የሚሆነውን ነገር
አዎ፣ አይ አያወጡትም። ይኸውልህ አሁን እኮ ችግሩ እኮ እዚህ ላይ እኮ ነው ቢኒ። ይኸውልህ በቃ የሆነ ከአንድ ማሽን የወጡ ይመስል አስተሳሰባቸው ሁሉ ወደ አንድ ወደ መቀየር ሄዷል። ይኸውልህ ያን ዩኒፎርም ስትለብስ ፍትህን ነው የለበስከው። ፍትህን አረጋግጣለሁ፣ ወንጀለኞችን ለህግ አቀርባለሁ፣
ማህበረሰቤን እጠብቃለሁ።
እጠብቃለሁ ነው። እንደ ቃለ መሐላም ነው የምታስበው እኮ። ግዴታ እጅህን አንስተህ ብቻ አይደለም እኮ ቃለ መሐላ የምትፈጽመው። በቃ ለበስከው አይደለ? ያ ልብስ ማናችንም ተነስተን የምንለብሰው ልብስ አይደለም።
አይደለም።
የሚለይበት የህግ አካላት ስለሚለብሱት ነው፣ ስለሚከበርም ጭምር ነው።
ስለሚከበር ይከበራል።
ዳኞች የሚለብሱት ጥቁር ጋውን አለ፣ ይከበራል።
እንዲህ በጣም
Even እኮ ፍርድ ቤት ስትገባ ዳኞች ሲገቡ ቆመህ ሁላ እኮ ነው እንትን የምትላቸው። ለዛ ለሰውየው አይደለም፣ ለለበሱት ለ profession ኑ፣ ለህጉ እገዛለሁ አከብራለሁ ነው።
ለለበሱትና ለህጉ።
ፖሊስ አሁን ላይ ነው ነገሮች በቃ ዲሲፕሊኑ ከዓላማውም የወጣ የሰዓት የሆነ መርሆም ዓላማው። ምክንያቱም አሁን ይኸውልህ ፖለቲካውም ተደበላልቆበታል።
ተደበላል
አሁን እንግዲህ ከፖለቲካና ከእምነት የጸዱ ናቸው የሚባሉት military ው አካል ነው። ህገ መንግስቱ ላይ ያለ ነው። Military ው ማለት ወታደሩን በለው ፖሊሱን በለው ፖለቲካና እምነት ነፃ ነኝ ይላል።
ፖለቲካ ይገባበት።
የተጻፈው ግን አይደለም እና biased ይደረጋል። ገብቶሃል አይደለ? በሰዎች interest፣ በፖለቲካው interest። አሁን ላይ ባለው ነገር ደግሞ እንደፈለገ እየመጣ እንደዚህ እያደረገ እንግዲህ ይሄ ሁሉንም የሚጨምር ነገር አይደለም።
አይደለም።
እንደውም ከዚህ ጋር ተያይዞ አንድ ከትላንት ወዲያ የወጣ ዜና ነበረ። እዛ ሀበሻ ላይ ዲላ የተፈጠረ ነገር ነበር። አንድ ባለሀብት፣ እዛ አካባቢ ታዋቂ ባለሀብት ነው። ሬስቶራንት፣ ሌላ ሬስቶራንት ሄዶ እየበላ ብቻ አስተናጋጇን በቢራ ጠርሙስ ነው የደበደባት። መደብደቡ አይደለም የሚገርም፣ ሴት ልጅ ነው የደበደበው። መደብደቡ ሳይሆን የሚያናደው ፖሊሶች መጥተው ፎቶ አለ እናስገባላችኋለን እዚህ ላይ እና
ደም ምናምን አለው ካለው community guideline እንዳይኖረው።
ኔ የሰውየው እና ፖሊሶቹ ቪዲዮ አይደለም ፎቶ ነው።
ሰውየው ነው።
ሲደበድባ ሳይሆን ፖሊሶቹ መጥተው ቢኒ ወንጀል የሰራን ሰው ይዘህ ወደ ህግ አካል ነው እንጂ የምትሄደው ጭራሽ ትለምነዋለህ? ባክተው ተረጋጋ ምናምና ለያዥ ለገናዥ አስቸግሮላ ከዛ በኋላ ምን ተፈጠረ እናገራለሁ። ለያዥ ለገናዥ ሁላ አስቸግሮ በሰላም በቃ ታው ታው ተብሎ ያቺ ልጅ ተደብድባ በቢራ ጠርሙስ ሴት ልጅ።
እና ተለቀቀ እሱ።
አዎ፣ ከዛ በኋላ ተያዘ።
መቼ ተያዘ የሚለውን መምጣት ስለምፈልግ ነው። ምክንያቱም ከመጀመሪያው ነገር ጋር ማገናኘት፣ አሁን ላይ የሆነ ካሉት ነገር ጋር ማገናኘት ስለምፈልግ ነው። ይኸውልህ ከዛ በኋላ ነው ይሄ ዜና በ social media ወጣ። ጉርሻዎች ይዘውት ወጡ። ይህን ዜና እነሱ ናቸው መጀመሪያ ይዘውት የወጡት። የከተማ አስተዳደሩ ምንም አላለም፣ ፖሊሶቹ ምንም አላለም። ከዛ በኋላ እሱ እንግዲህ ተለምኖ ሁላ ነው ተው በቃ ፖሊስ imagine የህግ አካል ሳይደርስ ቢለመን okay፣ እሱም ልክ አይደለም። ሴት ልጅ የመታ ሰው እንደውም ስሜት ያደርጋል። ሴት ልጅ ፊት ለፊት ሲመታ ታይቶ ኢትዮጵያ ውስጥ ዝም አልልም። እውነቱ ማንም ቱ ማንን ሴት ልጅ ነች፣ ክብር አላት። እና ጭራሽ ለምነውት ምናምን ምናምን ነገር አትያዙኝ ምናምን ነገር ብሎ በቃ እንትን ሄደው ከዛ በኋላ social media ላይ ወጣ ይህ ነገር፣ ጉርሻዎች አወጡት። አሁን የ7 ቀን አሁን ከዛ በኋላ ተያዘ።
ቀጠሮ።
ከዛ በኋላ ተያዘ።
ይሄ ነገር ለክልላችን ምናምን image ጥሩ ስላልሆነ ይባልና ይደረግ።
ገጽታ ምንድን ነው? የመልካም ግንባታ ገጽታ ነው ያ ምናምን ነገር አዎ።
እንደዛ ነው።
Social media ላይ አሁን የተለመደው ነገር ላይ እንምጣ። እስቲ እየሆኑ ያሉ ነገሮች ሁላ ይሆኑና ዝም ይባልና ፍትህ በትክክለኛው መንገድ እዛው ጋር ሊሰጥ ሲገባ ወደ social media ሲመጣ
Social media መር ሆኗል።
አዎ፣ ይኸውልህ ህጉ አይደለም practice የሚደረገው። ማን እየተፈራ ነው ከህጉ የበለጠ?
እዚህ ጋር
Social media ው። Social media ላይ የሆነ ነገር እንዲህ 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 ዜና ይወጣና እንዴ እንዴት እንደዚህ ይሆናል ምናምን እኮ ምናምን ከዛ በኋላ
በአንድ መልኩ አደገኛ ነው፣ በአንድ መልኩ ደግሞ ጠቅሟልም ማለት ጭልጥ ብሎ ከሚቀር።
አዎ፣ ግን ልክ አይደለም። ቢኒ።
ልክ አይደለም በፍጹም።
ጤናማ አይደለም። ይኸውልህ ጤናማ ያልሆነው ለምን መሰለህ ቢኒ? እዚህ ጋር እድል አግኝቶ ነው ያ ሰው ወደ social media ው case ኡ የመጣው። ያቺ ልጅ እንግዲህ በዛ ሰዓት ስልክ የያዘ ሰው ፎቶ አነሳ። Social media ስለሚጠቀም ለጉርሻዎች ወይም ደግሞ ለየሆነ page አደረሰ። ያ ጉዳይ ወጣ። ይህንን ነገርስ ማድረግ የማይችሉ ሰዎችስ?
በቃ ተዳፍኖ ይቀራል።
ያልተለየላቸውስ?
እሱ ብቻ አይደለም ደግሞ ገልብጠህ ደግሞ አስበው፣ በስህተት በ social media የሆነ ሰው ላይ ቢባልበትም በስህተትም የሆነ ነገር ሊደረግበት ይችላል። በስህተት ለላ የፈለጉት ገብቷል። ተጠያቂ ያልሆነው ሰውዬ ባልተጣራ ሁኔታ social media ላይ ብቻ ጫጫታ ስለበዛ ተጠያቂም ደግሞ ያደርጋል። መጥፎነቱ አንዱም ጎን ደግሞ እሱ ነው።
እሱ ቢኒ፣ እሱ rare ነው፣ ግን ከምንም በላይ የሚያሳስብ ለመሰል በብዙ ጉዳዮች ላይ ስታይ ልክ social media ላይ ሲወጣ ነገሮች እንትን ይላሉ፣ መልሰው የፍትህ የምትለውም የሆነ ተቋም ብቻ የሚመለከተውም ምላሽ ይሰጣል። የዛን ሰዓት እያስተካከልን ነው፣ አስተካክለናል፣ እርምጃ ወስደናል ስትባል ታያለህ። ለምን ከዛ በፊት አይሆንም?
መሆን የነበረበት
ለምን እነዛ የፍትህ አካላት ሄደዋል አይደለ? ወንጀል ተሰርቷል፣ አይተዋል። ሊያሽ ለገና አስቸግሯል አይደለ? እንዴ፣ በቃ መውሰድ እኮ ነው።
እሱማ አሰራሩማ እንደሱ ነው። መውሰድ እኮ ነው። ብዙ ከጀርባ ተያያዥ ነገር አለ።
ያ በይኸውልህ ታዋቂ ባለ ሀብት ነው የተባለ ምን ስለሆነ እሱ በቃ ሀብቱ ለሱ ነው የሚጠቅመው።
ገባ? እኮ አዎ፣ ህጉን እኮ እነሱ ናቸው
በቃ ማንም ሰው ግን ይኸውልህ ከህግ በላይ መሆን አይችልም። ከህግ በታች ነው። ሀብታም ስለሆንክ፣ ታዋቂ ስለሆንክ ምናምን no way አይ ነው። ይኸውልህ እሱ ፖሊሶቹም የፈሩት እንግዲህ ከትልልቅ እቺ ዘመን አመጣሽ ነገር የምትባል ከሌኮ ከነከሌ ጋር ታይቷል፣ ከነከሌ ባለስልጣን ጋር ውሏል። ከዛ አንተ ማንም የሚዳፈር የለም፣ ማንም የሚናገር የለም።
በፍጹም። ኧረ ልኖርበት ይላል ፖሊስ ቢሆን ምን ቢሆን።
ፖሊሱ ይኸውልህ እንግዲህ አስቡ፣ ህግን ያስከብራል የሚባለው ሰው በራሱ ሲለምን ስታየው ከባድ ጊዜ ነው።
ደግሞ በዙሪያቸው የሚያዩት ነገር ይኖራል። አትጠራጠር። የሚያዩት ስለ እንዲህ አይነት ሰዎችን የነኩ ሰዎች ምን ሲደርስባቸውና ምን ሲሆን እንደነበር አይተው ሊያዩም ይችላሉ። እንደ አንድ መማሪያ ገብተዋል። ስለዚህ ያንንም ይፈራሉ።
ያናድሃል እኮ ቢኒ። አሁን ለአሁን ይኸውልህ አንዳንድ ህጎች ስታያቸው best ህጎች አሉ ኢትዮጵያ ውስጥ ያሉ ህጎች፣ ግን ያን ነገር የሚበርዙት ሰዎች ናቸው ባልተገባ ነገር። አንዳንድ ጊዜ እንደ ማህበረሰብም no ማለት አለብን። ይኸውልህ ፖለቲካ ሌላ ነገር ነው። አሰራርን ግን no ማለት አለብህ። አንተ ካልጀመርከው ሌላው ሊቀጥሉ አይችልም። አንተ ባስለመድከው ልክ ነው ሌላው የሚያደርገው። አንተ ስለለመንከው ነው ያም ሰው እኮ ጥጋቡ እየጨመረ የሚሄደው። ከኔ በላይ ተፈሪ የምነካ ሰው አይደለሁም ብሎ እንዲያስብ የምታደርገው አንተ ነህ። ይሄ ብር ነው ያለው፣ ብሩን ለራሱ ይጠቀምበት። ብሩ ግን የትም አያደርሰውም።
አይ አደረሰው።
እ?
አደረሰው እንጂ።
ኔ in principle መሆን ያለበት።
መሆን ያለበትማ አዎ። ግን እየሆነ ያለው እሱ አይደለም። ገባህ? እሱ እኮ ነው ችግሩ።
እና ከሚዲያ ተጽዕኖ ስለተፈጠረልህ ብቻ እንግዲህ ከዚህ ጋር ተከሞት ተያይዞ አሁን እንደዚሁ ማለት ነው። በጣም በሚገርም ሁኔታ ኤልያስ መሰረት ያወጣው አንድ ዜና አለ። አማራ ክልል ላይ እንደዚሁ ሚኒሻዎች ምግብ ቤት በጣም በሚያናድደው ሁኔታ ሚኒሻዎች ቁጭ ብለው ሬስቶራንት ውስጥ እየጠጡ ነው። ሁለት ልጆች ደግሞ ምግብ እየበሉ ነው። እነዛን ሰዎች ሚሊሻዎቹ እነዚህ ሁለቱ ሰዎች እንብላ ነው ያሏቸው። ተነሱ። አንደኛው ተነሳ፣ በጥይት ሁለቱን ደበደባቸው፣ ገደሏቸው። መግደሉ ብቻ አይደለም የሚያናድድ፣ እነዛ ሰዎች እነዚህ ሚሊሻ ተብዮቹ ማንም አልነካቸውም አሉ ከነ መሳሪያቸው። እና የአንደኛው ሲጠየቅ ምንድን ነው የተባለው? መሳሪያ ሊነጥቀኝ ሲታገለኝ ነው አለ። ከዛስ እዛ ጋ የነበሩ ማህበረሰቦች ምንድን ነው ያሉት? ምንም ነገር አላደረጓቸውም፣ እንብላ ብቻ ነው ያሏቸው። ተነስቶ የጥይት ማት ነው ያርከፈከፈባቸው። አሁን ላይ ጭራሽ ምን ታየኛለህ ሁላ እስከ ማለት ደርሰው ማለት ነው። Imagine እንደነዚህ አይነት ነገሮች ናቸው። ከዚህ በኋላ ምንድን ነው የምትሆነው? አሁን የነዚህ ሟች ልጆች ቤተሰቦች ልጆቻቸው ባልተገባ ሁኔታ ተገሎባቸው ፍትህ መገደል ልጆቻቸው መገደሏቸው ሳያንስ እነዛ ሰዎች እንደፈለጉ ሲሆኑ ያሉ። ስለዚህ ወዴት ነው የምትሄደው?
ፍትህን በራስህ ለማረጋገጥ ትሄዳለህ።
ያ ይኸውልህ መጥፎ ነገር እሱ ነው። ተያይዘህ ወደማያልቅ ወደማይቆም መጥፎ ነገር ውስጥ ትገባለህ። ከዚህም አንድ ይሞታል፣ okay፣ ለዛም ምላሽ ይሰጣል፣ ለዚህም ይሄዳል። ነው የቱ ጋር ነው መቆሚያው?
አይቆም።
እና በመሀልስ የሚጠፋው የሰው ነፍስ አያሳዝንህም ወይ? እና እሱ ነገር በጣም እንትን ይልሃል እና ከባድ ነው።
በቃ በጣም የሰው ነፍስ ረከሰ እኮ። እና አሁን እኛም እንዴት ልበልህ፣ አሁን የምንላቸው ነገሮችን በቃ እንደዚህ ተነሳና ገደለው፣ ከዛ እንደዚህ ሆነ፣ ከዛ ገደለው።
እንደ ተራ ወሬ፣
አሁን እንደ ተራ ወሬ በጣም ተለምዶ እኮ ነው።
እንደ ተረት ተረት ልበለው።
ከዛም ደግሞ ከዜናም ያልፍና ይተዋል። በቃ ውይ፣ ጭራሽ አሁን ምን ይሆናል ቁጥር ከዚህ በፊትም አንስተነዋል። ለምሳሌ 10 ሰው ተገደለ ምናምን ስትል አይ ብዙ ተርፈዋል እንደውም ምናምን ይባላል።
ያ የልምምድ ውጤት እኮ ነው።
ልምምድ በጣም ከባድ።
የልምምድ መጥፎ ነገር ይሄ ነው። ይኸውልህ መቆም ያለበት ቦታ ላይ ነው መባል አለበት። ወዴትም አያደርስም። ይኸውልህ ሀገርን ነው ይዞ የሚጠፋው። ገብቶሃል አይደለ? ስለዚህ እነዚህ ነገሮች ህግ የበለ ምንድን ነው ህግ መከበር አለበት። ከህግ በላይ ማንም ሊሆን አይችልም። እና እንደ ሁለተኛ ልናነሳው ካሰብነው እንግዲህ የነ ማርያማዊት ጉዳይ ስላለ ከእሱ ጋር የሚያያዝ እንግዲህ የዛ case ኡም አንዱ ስለሆነ እና ይሄ ነገር ነው። ሁለተኛውን
አልሰማሁም እንዳይሉ ለ27 ዓመታት በኮንስትራክሽን ዘርፉ የምናውቀው ዲኤምሲ ሪል ስቴት ከዚህ በፊት ለቡ መብራት በሚገኘው site ኡ 65395 ካሬ ላይ ባረፈው የመኖሪያ መንደር ሂልሳይድ አፓርትመንት ቤቶችን ሲሸጥ እንደነበረ ይታወሳል። አሁን ደግሞ አዲስ በለቀቀው ብሎክ ላይ ለ15 ቀናት ብቻ የሚቆይ ታላቅ የዋጋ ቅናሽ አድርጎ ለደንበኞቹ እየሸጠ ይገኛል። ከስቱዲዮ እስከ አራት መኝታ በ8% ቅድሚያ ክፍያ እንዲሁም 50% የባንክ ብድር የተመቻቸላቸው ሲሆኑ ያልጠበቁት የዋጋ ጭማሪ ሳያሳስበዎት በኢትዮጵያ ብር መዋዋል ይችላሉ። ቀሪውን በግንባታ ሂደት መሰረት ቀስ እያሉ ይከፍላሉ። ይህ ከኢንቨስትመንት በላይ ስሞ የሚጠራበት ቅሪተ ሀብትዎ ነው። ዲኤምሲ ሪል ስቴት።
አዎ እንግዲህ የሰሞኑን ማራማዊት፣ አርቲስት ማራማዊት አይደል? ልክ ነኝ?
አዎ፣ ምን ተጠራጠርክ?
አይ ልክ ነኝ ወይ ለማለት ነው፣ ለማረጋገጥ ነው። ኢንስታግራሟ ላይ አንድ ጽሁፍ ጽፋ ነበር እና ወንድ ያስፈራል የሚል አይነት ይዘት ነው ያለው እና ይሄ አባባሏ በብዙዎች አልተወደደም። አንደኛ በጅምላ እንትን አድርጋለች፣ ገባህ፣ ጨፍልቃለች። አርቲስት ስትሆን ያው እንደ icon ስትታይ፣ እንደ icon እንበለው፣ ብዙ ሰዎች ተከታይ ሲኖሩ የምትናገራቸው ነገሮች ትንሽ ጥንቃቄ ይጠይቃሉ፣ ጥንቃቄ ይጠይቃሉ። ስለዚህ እንደዚህ መፈረጅ የሚባለው ነገር ትክክል አይደለም። ይሄ እንግዲህ ወንድ ልጅን ይሄ አዲስ የተገነባው ነገር አለ አይደለ? በጅምላ መፈረጅ ይኸው ፌሚኒስቶቹም እንደሚሉት ምናምን። አሁን ለምሳሌ በቀነኒ ጉዳይ ብትመለከት ያው ሰው የሚያምንበትን ነገር አንስተናል አይደለ? ሰው እሱ ሊሆን ይችላል እንደዚህ ህይወቷን ያጠፋው የሚል እንትን ነው ያለው፣ ግምት ነው ያለው። እና ያው ወንድ ነው ገባ። ከዛ እንደዚህ አይነት ጥቃቶችን እያያያዝክ ወንዶች ያደረጓቸውን ጥቃቶች በማንሳት ከዛ ወንዶችን አንድ ላይ ጨፍልቀህ እዛ ውስጥ ከተህ መናገር፣ ይሄ ደግሞ ከተራው ሰው ደግሞ ታዋቂ ሰው ሲለው ትንሽ ጠንከር ይላል። ገባ? እና ይህ ንግግሯ አልተወደደም እና ብዙ ሰው አስተያየት እየሰጠበት ነው። ምን ትላለህ?
አይ እኔ ምንም አልልም። አዎ ጉዳዩ ለቢኒ ያለችበት ምክንያት ያው ያ እንዳለው ከጎሳ ጉዳይ ጋር ተያይዞ በቀነኒ ሞት ምክንያት ለዛ ብላ ስሜቷን ያወጣች ነው። እንደኔ ይኸውልህ አንዳንድ ጊዜ የሆነ በዛ ሰዓት emotional ትሆንና ሳታውቀው social media ላይ ትለቀዋለህ። ሊያመጣው የሚችለውን ነገር ሳለ ካለመረዳት እሷ ስሜቷን ማውጣቷና ለማለት የፈለግኩት ብላ የምታስበው ነገርና እዚህ ጋር የተባለው ነገር አንድ ላይ አይሆንም። አሁን እኛ አንድ አንባቢያን ወንድ ልጅ ፈራው የሚለው ነገር እንዴ ለምንድን ነው የሚያስፈራው? ወንጀል የሚሰሩት ጥቂቶች ጥሩና ብዙሃኑ ደግሞ መልካም ሰዎች ናቸው ብለህ ነው የምታስበው።
ወንድ ያስፈራል ስትል ለሌላ ሰውስ ምን እያልክ ነው? ለአዲስ ሰውስ?
አዎ ገብቶሃል። እሱ ነገር ትርጉም የሚሰጠው ነገር ቀላል አይሆንም። በተለይ ደግሞ እንደነዚህ አይነት ጉዳዮች በሚነሱበት happen ባደረጉበት ሰዓቶች ላይ ሰዎች ላይ ሊያመጧቸው የሚችሉት ተጽዕኖ ቀላል የምትለው አይደለም፣ ከባድ ነው። ሰዎች ያልሆነ ምልከታ እንዲኖራቸው ወንዶችን እንደ አጠቃላይ እንደ አንድ የማየት ነገር ሊፈጥር ይችላል። ከዛ angle
አንዳንዱ በቀልድም አድርጎ ነገሩን ለማዋዛት የሞከረ አለ። አብዛኛው ግን ትክክል እንዳልሆነ እኔም ብጠይቀኝ በግል ትክክል አይደለም እንደዚህ ብላ ማለቷ ለእኔ ለምሳሌ ስለዚህ ስለ ቀነኒም ቢሆን ፍትህ ከሆነ የምትጠይቀው ፍትህ ትጠይቃለህ እንጂ ወንድ ያስፈራል፣ በቃ ወንድ ያስፈራል ማለት ወንድ ሁሉ እየተነሳ ሚስቱን ወይ ፍቅረኛውን ይገላል ማለት አይደለም።
ነው ወይ?
ገብቶሃል? እንደዚህ አይነት መልእክቶች ይሰጣሉ። እና አሁን በጣም ከዚህ ጋር በጣም ማንሳት የምፈልገው ነገር አለ ብስሬ፣ ምንድን ነው መሰለህ፣ አሁን እንዲህ አይነት ነገሮች ሲመጡ ይመጣሉ። ስልክ ታነሳለች አንዷ ማለት ነው። ትከፍትና የሚያስተላልፉት መልእክት አንዳንዱን ሳየው ይገርመኛል። በጣም በጣም አደገኛ ነው። እንደ ቀልድ ግን እያለፍነው ነው፣ እዛ ስሜት ውስጥ ስላለን፣ የልጅቷ መጎዳት ስሜት ውስጥ ስላለን እያለፍነው ነው እንጂ ጮክ ብሎ ከተናገረች ጥለሽ ውጪ፣ አምልጪ ምናምን የሚሉ ሰዎች አሉ። እንደዚህ እያሉ ቪዲዮ የሚሰሩ ሰዎች አሉ። ገብተዋል። በትዳር ውስጥ እንግዲህ የሸዊትን አንስተናል በባለፈው። ትዳር ውስጥ ንግግር አለ፣ ግጭት አለ። ምንም ገነት አይደለም እኮ የምትገባው። ገባ? ሁለት የተለያየ ሰው ነህ፣ ትገባለህ። ሀሳቡ አንድ ሆኑ ነው ነገሩ አይደለ?
አንድ አይነት መሆን አይደለም ግን።
አንድ አይነት መሆን አይደለም። ገብቶሃል?
ሰው የሚጠፋው እሱ ነው።
ስለዚህ የተለያየ ሀሳብ ይኖራል፣ አለመግባባት ይኖራል፣ ግጭት ሊኖር ይችላል። በግጭት መሀል ደግሞ ወይ ሴቷ ወይ ወንዱ hot የሚሆንባቸው አጋጣሚዎች ይፈጠራሉ። ገባ? እና ዛሬ ጮክ ብሎ ከተናገረ ነገ ሊያርድሽ ነው ማለት ነው፣ ሩጪ ይባላል። እንዴት ይሄ እንዴት ትቀበሏል? አሁን ብዙ ሰዎች እንደዚህ እያሉ ነው። እኔ አሁን ትክክል ነው፣ ለምን አታመልጥ፣ ትንሽ ነገር ካየሽ ከምትሞቺ ውጪ የሚባለው ነገር ልክ የሚሆንበት ነገር አለ። ዱላ ሲመጣ አለ አይደል? ታውቀዋለህ እኮ እንዴት አደገኛ እንደሆነ ስትኖረው ታውቀዋለህ አይደለ? አደገኛውን ነገር እና normal ግጭቱንና እንትኑን እንዳይለዩ እየተደረጉ ነው ሰዎች። ይሄን ስል የሴት የተጠቃች የተደበደበች ምናምን ቤት ውስጥ ኑሮ እኮ አይደለም።
ነው ስለሱኛው ጉዳይ አይደለም የምናወራው።
ገብቶሃል?
ያ
መከባበር አለብህ። አዎ መከባበር አለብህ። ግን በጭቅጭቅ ሰዓት በግጭት ሰዓት ደግሞ ግጭት የለም ማለት አይቻልም። አለ እኮ፣ ትነጋገራለህ።
ፍጹም ሰው የለማ።
ትነጋገራለህ።
ጨርሰን
ዛሬ ጮኸብኝ ብላ በቃ ሩጪ ምናምን የሚባሉ የሚሰሩ ቪዲዮዎችም አደገኞች እንደሆኑ እንዲታሰብበት ነው በጣም።
ይኸውልህ እንግዲህ ማርያማዊትን መነሻ አድርገን ስለሆነ የተነሳ ነው ጉዳዩ፣ ከእሷ ጋር አያይዘን እንትን እንበለው ብዬ ነው። እንዴት እናስበው መሰለ ቢኒ፣ ስሜት አይነት የሆነ ነገር happen ሲያደርግ ወጥተን የምንሰራቸው ቪዲዮዎች፣ የምንሰራቸው የምንጽፋቸው ጽሁፎች በስሜታዊነት ብዙ ነገሮችን እንደሚያበላሹ መረዳት አለብን። የማርያማዊት ያን ነገር እሷ ስሜቷ ተነክቷል። Okay አዝናለች፣ ግን ያወጣችበት መንገድ ሌላውን የሚያሳዝን የሆነው።
ሌሎቹም ደግሞ እንደዚህ ይመጡና like እንደዚህ ሲሆን ሌላ ጊዜ እኮ አታያቸውም። የሆነ ነገር እንደዚህ አይነት ደስ የማይሉ ነገሮች ሲሰሩ አሁን ያልከውን ነገሮች ይላሉ ነው ወይ? ትዳር እንደሱ አይደለም። የመጀመሪያው ማመን ያለብህ አሁን ይሄ የማወራው ይሄ መጥፎውን ትዳር አይደለም፣ መጥፎ ሰዎች የሚያስቡትን አይደለም። ትክክለኛው ትዳር ይሄ ቅዱስ የሚባለው ሁላችንም እናውቀዋለን። ግን ትዳር ላይ ሁለት የተለያየ አስተሳሰብ ያላቸው፣ የተለያየ መንገድ የህይወት ፍልስፍና ያላቸው ሰዎች የሚገቡበት፣ ወደ አንድ ጥላ የሚገቡበት ነው። ሁለት የተለያየ የህይወት ፍልስፍና፣
አስተዳደግም፣
የኑሮ ዘይቤ፣ ፍልስፍና፣ አስተዳደግ ምን ምን፣ ከዛ በኋላ የራስን ፍልስፍና የህይወት ዘይቤ ይሰጥሃል። ገብቶሃል አይደል? አሁን እኔ የምከተለው የራስ የሆነ የህይወት መርህ አለኝ። ያ የህይወት መርህ የሚመጣው በብዙም ነገሮች በመሞላት የራሴን ነገር ወልጄ ወይም ደግሞ የሆነ እንትን ብለህ ነው የምትመጣውና ሁለት የተራራቁ ሀሳቦች ናቸው ወደ አንድ የሚመጡት። አንድ የሚያደርግ ምንድነው? ትዳር የሚባለው ነገር አንድ የሚያስማማ ነገር ነው። እዛ ጋር committed የምትሆነው ትዳር ለሚባለው ጉዳይ ነው። ለምሳሌ የሰው ልጅ እንዲነኩብንም የማንፈልጋቸው ብዙ የራሳችን መርሆች ይኖራሉ። ማንም እንዲጥስብን የማንፈልገው ትዳር፣ የገዛ ባለቤት፣ ቤተሰብ፣ ማንም እንዲነካብን የማትፈልገው የህይወት principle ይኖርሃል። እሷም እንደዛው። ግን አንድ የሚያደርግህ ነገር ደግሞ ብዙ ነገር ስላለ ትዳር የሚባለው ላይ በሱ አብረህ ትሄዳለህ። እሱን አምነህ ነው የምትሄደው። ያ ማለት አትከራከርም፣ አትጨቃጨቅም ማለት አይደለም። ብዙ ጊዜ ልትከራከር ትችላለህ። ከዚህ በፊት ግን እንዳልነው በመከባበር ውስጥ መፍታት ትችላለህ ነገሮችን እንጂ ሰውነት ስሜት አለ። ሁለት principle ን ነው ወደ አንድ የምታመጣው ትዳርና ይሄ አሁን ቅድም እንዳልኩት ምንም ነገር ፍጹም አይደለም የምንለው ነገር አይደለም። ችግሮች ይኖራሉ፣ ትጣላለህ፣ ጭቃጭቅ አለ። ምት መኖር የለበትም በዛ መሀል ውስጥ በፍጹም። ገብቶሃል። ስለ እሱኛው ትዳር አይደለም የምናወራው፣ ልክ ስላልሆነ ሳይሆን በትክክለኛ መንገድና የሆነ ስለተጨቃጨቅ ጥለሽ ውጪ። ሰው ነው፣ ስሜት አለ እኮ። በሆነ ነገር በሌላም ነገር እኮ ተናደህ መጥተህ እኮ እዚህ ጋር እኮ ልታበርድ ትችላለህ። ልታበርድ ስል ቆይ ሄጄ ባለቤቴ ላይ ላብርድ አይደለም፣ ውጪ በነበረ ስሜት ልትገባ ትችላለህ ቤት።
ትችላለህ even።
Not only ወንዱ፣ ሴቷን በዛው ስሜት ልትገባ ትችላለች። ገብቶሃል አይደለ? በዛ ሰዓት ያኛው ስሜት ተከትሎ ስለመጣ ልትናገር ትችላለህ። ግን okay ያ የሚናገረው ሰው ሲናገር አንደኛው ደግሞ ቀዝቀዝ ብሎ ነገሮችን አብርዶ ተወያይተህ የምታልፋቸው ነገሮች ናቸውና አንዳንድ ጊዜ ቪዲዮ ስሜታዊ ሆነን ቶሎ ብለን ቪዲዮ ባንሰራ ለ social media ው
ማንን እንትን ውስጥ እንደሚከት አታውቀውም።
ማንን ልነካ እንደምንችል ማንን ገደል ልንከት እንደምንችል ስለማናውቀው ያን ነገር ለመጠንቀቅ ያህል የምንናገራቸው ነገሮች መናገሬን ብቻ ሳይሆን እዛ ጋር ሊያመጡ የሚችሉ damage ኦችን አስቤ መስራቱ ትልቅ ነገር ነው።
ገደል ውስጥ እንደሚከት። አምነህ የገባህበትንም ነገር እንድትጠራጠር ትሆናለህ። አንዳንድ ጊዜ ምን አለ መሰለህ፣ ባህሪ አይቀየርም፣ ጸባይ ነው የሚቀየረው። በነገራችን ላይ ለምሳሌ ከመጋባት በፊት በቃ ሁሉ ነገር አንተ እንደምትፈልገው ያኛው የትዳር አጋር የምትለው ተከርክሞ የምትሰራው ነገር አለ። አንዳንድ ነገሮች የማይቀይሩ አሉ። Accept የምታደርገው ያው እንዳልነው ዱላ ምናምን የሚለውን አይደለም። ገባ? ለጭቅጭቅ የሚዳርጉ ነገሮች ወይ በቃ ለአንተ የማያስደስት ለሰውየው ግን ትክክል የሆነ ነገር ሊኖር ይችላል። ገባ? አንዳንድ ነገሮች አምነህ የምትገባባቸው ጉዳዮች አሉ። እነዛ አምነህ የገባህባቸውን ጉዳዮች ይዘህ ትዳር ውስጥ እየኖርክ ሴቱም ወንዷም የትኛውንም እየጠቀስን አይደለም አሁን፣ ገባህ? ወይ ወንዱ ይሆናል ወይ ሴቷ እየኖርክ በስሜታዊነት አንዳንድ ቪዲዮዎች በመሀል ተመተው ሲነገሩና ሲሰሩ ያን አንተ አምነህም እየኖርክበት ያለውን ነገር ሊነካው ይችላል። የሚነካው ነገር ሊሆን ይችላል። ገባህ? እና ያላሰብከው እንዲያሳስብና ትዳር እንዲፈርስ እንዳይሆን መጠንቀቅ ያስፈልጋል። ከስሜት ውጭ ሆኖ ንግግር ይኖራል፣ ግጭት ይኖራል። በቃ በትንሽ ከተነጋገሩ ሩጭ ብቻ ማለት ትክክል አይመስለኝም ለእኔ።
ልክ አይደለም።
ባይሆን እንዴት ትዳር መምራት እንዳለብህ ምናምን መመካከሩ፣ ትምህርት መሰጣጠቱ ይሻላል። ግን ምትን ምናምን አያጠቃልልም እዚህ ሀሳብ ላይ ለማለት ነው።
Yeah፣ እኔ የምለው እሱን ነውና ሀሳብን ስንሰጥ ለሰዎች የሆነ ነገር ስንል በብዙ ነገሮች not only ትዳር ችግር ያመጣው ይኸውልህ ምንድን ነው፣ ከስሜታዊነት የበለጠ ስሜት ነው መቅደም ያለበት። መስከን፣ መረጋጋት፣ ከዛ በኋላ ልትል የምትፈልገውን ነገር፣ ያልከውን ነገር ከመልቀቅ በፊት፣ ምክንያቱም text ም ስታደርግ ገና እስካለቀቀው እጅ ላይ ነው። ቪዲዮም upload እስካላርከው ጊዜ ድረስ እጅ ላይ ነው ያለው።
እጅ ላይ ነው ያለው።
ደግመህ ይኸው ምን ያልኩት ነገር ካሰብኩት ነገር ጋር ገጥሟል የሚለውን ነገር ማሰብ ያለብህ። ገብቶሃል? አንዳንድ ጊዜ ምንድን ነው፣ አይምሯችን እያሰበ እጃችን የሚጽፈው ግን ሌላ ነገር ሊሆን ይችላል። እሱን ነገር check ማድረግ አለብህ።
በጣም ስላየው እኮ ነው፣ በጣም ታዝቤ ነው። በቃ አሁን በዚህ ጉዳይ ያው ስሜት እንዳልከው ስሜት እኮ ነው። እንዴ ይሄኔ ቀነኒ ዱላ በነበረ ጊዜ አምልጣ ቢሆን ብለህ የምታስብ እና ገባ። ስለዚህ ከዚህ በኋላ አንድ ማንም ሰው እንዲህ ከተባልሽ ምናምን ከተመታች አዎ ማንም ጥያቄ ያነሳ።
አጀንዳውን ትላለህ። እኔ እሱም ብቻ አይደለም፣ አጀንዳውንም ይኸውልህ እኮ ያ የተነሳበትንም አላማ ወይም ደግሞ እዛ ጋ ያለውንም አላማ እንዲህ ስታደርገዋለህ አንተ አጀንዳ ትሆናለህ ማለት ነው። ዋናው ልታስተላልፈው የምትፈልገው ሀሳብ ይቀርና የገለጽክበት መንገድ ግን
ሌላ damage ም ሊያመጣ
ሌላ ስለሚያመጣ ያን እንጠንቀቅ ለማለት ነው እንግዲህ ይህን ይመስል
ለማለት ነው። ክቡራትና ክቡራን እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment section ላይ አስቀምጡልን። Subscriber ኡ እንዳይረሳ፣ ስትገቡ like ካላረጋችሁ እናስታውሳችሁ like አድርጉ። በሚቀጥለውም በሌሎች ቪዲዮዎች እንገናኛለን። መልካም ጊዜ። Bye bye።